الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ? الحمد لله رب العالمين። እንዲሁም ሙስሊም እህቶቼ እንዴት ናችሁ? ሰላም ናችሁ? ረመዳን እንዴት ነው? ቁርአን ወዝክር ወኢባዳ ሁሉ ሰላም ነው? እንግዲህ የበረታችሁ ነው። አላህ ያግዛችሁ፣ አላህ ያግዘን። በዱዓ እንረሳሳ ኢንሻአላህ። በርታ በርታ በሉ። ቅርታ እንግዲህ በዛሬው ደግሞ ቪዲዮ የመጣሁት በጣም ምርጥና በጣም ቆንጆ የሆነ ክሬም አሰራር ላሳያችሁ ነው ማለት ነው። ይህን ክሬም ለመስራት የተወሰኑ አንድ አራት አይነት ዘይቶች ያስፈልጉናል። እንደዛውም ደግሞ aloe vera ክሬም ያስፈልገናል ማለት ነው። Aloe vera ክሬም ወይም ደግሞ እንደዚህ እንደሚታዩት የሰባሩ ራሱ ያስፈልገናል ማለት ነው። እሱን ቆርጠን ውስጡን ጄሉን አውጥተን መጠቀም እንችላለን። ወይም ደግሞ እንደዚህ ክሬሙን ገዝተን በክሬሙ እንጠቀማለን። የሰባሩን ጄሉም ሆነ ይሄኛውን ክሬም ገዝተን መጠቀም ማለት ምንም ልዩነት የለውም። ሁለቱም አንድ ነው ማለት ነው። ስለዚህ እንግዲህ ለዛሬ ከሚያስፈልገን ክሬም አንዱ የሰባር ጄል ወይም ደግሞ aloe vera ክሬም ይሆናል ማለት ነው። እንደዛውም ደግሞ በተጨማሪ ከሱ በተጨማሪ የሚያስፈልጉን አራት አይነት ዘይቶች ይሆናሉ። እነሱንም እያንዳንዳቸውን አሳያችኋለሁ ማለት ነው። እንግዲህ ይሄ ክሬም በጣም ምርጥ የሆነ ክሬም ነው። ቅድም እንደገለጽኩት ለፊት ብቻ ሳይሆን ለፊታችን፣ ለአንገታችን ሊሆን ይችላል፣ ለእጃችን ሊሆን ይችላል፣ ለሙሉ ሰውነታችን ልንጠቀመው እንችላለን ማለት ነው። አልፎ እንደውም ለጸጉራችን ራሱ ብንጠቀመው ጸጉራችን እንዳይሰባበር ያደርጋል ማለት ነው። ፊታችን ደግሞ ጥራቱን ጠብቆ እንዲኖርና የለሰለሰ አይነት ቆንጆ የሆነ ፊት እንዲኖረን፣ የተሸበሸበ ነገር ካለ ደግሞ በሂደት ያንን ነገር ያስወግዳል። እንደዛውም ደግሞ ያ ነገር ግልጽ እንዳይሆን ያደርጋል ማለት ነው። እንዳይሸበሸብም ይረዳናል ማለት ነው። እና ከሚያስፈልጉን ዘይቶች ውስጥ አንዱ የአቮካዶ ዘይት ነው ማለት ነው። የአቮካዶ ዘይት ለጸጉሩም ለፊትም በጣም ምርጥ የሆነ ዘይት ነው ማለት ነው። እና ከክሬሙ ጋር ከሚያስፈልጉን ዘይቶች ውስጥ አንዱ የአቮካዶ ዘይት ነው። ሁለተኛው የናዕና ዘይት ነው ማለት ነው። ናዕና ሁላችንም እናውቃለን። ይሄ የናዕና ዘይት በእኔ እጅ ያለው፣ እኔ ላይ ያለው ይሄ አሁን የማሳያችሁ የናዕና ዘይት ሙረከዝ ይባላል። ሙረከዝ ማለት ቃል በቃል በአማርኛ ትርጉሙን ባላቀውም ሙረከዝ ማለት ትንሹ የሚበቃ ነገር ማለት ነው። በትርጉም ደረጃ ትንሹ በጠብታ የምንጠቀመው ማለት ነው። Normal ኡ አይደለም። Normal ኡ የናና ዘይት ቢሆን ችግር የለውም። ግን ይሄ ሙረከዙ አንደኛ ለብቻው ፊት ላይ ወይም ማንኛውም ሰውነታችን ላይ አንጠቀመውም። ሙረከዝ ስለሆነ በጠብታ ደረጃ ነው የምንጠቀመው። እሱንም በጠብታ ደረጃ ሆኖ ከሌሎች ዘይቶች ጋር የተቀላቀለ ቢሆን እንጂ ማለት ነው። እሺ፣ ሌላው ከሚያስፈልገን ዘይት የአድሩሱ ወይም የእጣኑ ዘይት ይሆናል ማለት ነው። ወይም ደግሞ በአረብኛ ዘይት ሉባነ ዘከር ማለት ነው። ስለዚህ ስለ ሉባነ ዘከር ክሬሙን ባለፈው አሳይቻችሁ ነበረ። ስለ ዘይቱም ነግሬያችሁ ነበረ። ብዙዎቻችሁ ግን ዘይቱ የት ነው የሚገኘው ብላችሁ ጠይቃችሁኛል። የዚህም የሉባኑም ሆነ የኢጣኑ ወይም የአድሩሱም ዘይት ሆነ ማንኛውም የምንፈልገውን ዘይት ስሙን ብንጽፍ ማለት ነው link አላቸው። Link ላይ ማለት website አላቸው። Website ላይ መግዛት እንችላለን ማለት ነው። ይሄ የሉባነ ዘከሩ እጣን ነው። ይኸው በእንግሊዘኛው እንደዚህ ነው የሚነበበው። እናንተ አንብቦ። የእጣኑ ወይም የአድሩሱ ዘይት ለማለት ፈልጌ ነው። ማንኛውም አይነት ዘይት website ላይ መግዛት እንችላለን። ይሄ ዘይት ደግሞ ማንኛውም አይነት ዘይት ደግሞ በተለይ አረብ ሀገር ያላችሁ፣ በተለይም ደግሞ ሳውዲ አረቢያ ያላችሁ ማንኛውም አጣር ቤት፣ ማንኛውም ደህና የሆኑ ኮስሞቲክስ የሚሸጥባቸው ቤቶች ይገኛል ማለት ነው። እንግዲህ ይህንን የዛሬውን ክሬማችን ልንሰራ ከሚያስፈልጉን ነገሮች አንደኛው aloe vera ክሬም ነው ብለናል። ሁለተኛ አቮካዶ ዘይት ነው ብለናል። ሶስተኛ ይኸው ይሄ የምታዩት በአረብኛ ይሄ ዘይት جنين القمح ይባላል። በአረብኛ جنين القمح ይባላል። በጣም ምርጥ የሆነ ዘይት ነው። ይሄ ራሱ ልክ እንደ አቮካዶ ለብቻው ፊታችን ራሱ ብንጠቀመው በጣም ጠቃሚ፣ በጣም ፋይዳ አለው ማለት ነው። እንደውም በራሱ ቫይታሚን E ነት አለው ማለት ነው። ቫይታሚን E ን ይተካል ማለት ነው። ስለዚህ ይሄ ዘይት ለብቻው ፊታችን ብንጠቀመው ወይም ደግሞ አይናችን ስር ስር ጠቆር ጠቆር ያለ ቦታ ይጠቁራል። አንዳንድ ሰዎች የአይን ስር ስር ማለት ነው። እሱን ራሱ ብንቀባው ያስወግድልናል ማለት ነው። እንግዲህ ይሄ የሚታዩት ክሬም እኔ ለራሴ የሰራሁት ክሬም ነው። ለራሴ ሰርቼ የምጠቀመው ነው። ግን ለዛሬ ወይም ለእናንተ ማሳያችሁ ደግሞ አብረን ሰርተን ላሳያችሁ ነው ማለት ነው። እናንተ በብዛት መስራት ከፈለጋችሁ እንደዚህ በብዛት መስራት ትችላላችሁ። እኔ ግን ክሬሙን ለአንድ ማንኪያ ክሬም ምን ያህል የዘይት ጠብታ እንደሚያስፈልግ ነው እምነግራችሁ። ከዛ እናንተ ደግሞ በርከት አድርጋችሁ መስራት ካስፈለጋችሁ ከዚህ ከምነግራችሁ ምን ያህል ግምቱን እየወስዳችሁ ምን ያህል ማንኪያ ክሬም እንደምትጠቀሙ እናንተ ታውቃላችሁ ማለት ነው። እንግዲህ ያው እንደነገርኳችሁ እኔ ለራሴ ያው ሰርቼ አስቀምጫለሁ ወይም ሰርቼ መጠቀም ጀምሬዋለሁ ማለት ነው። በጣም አሪፍ የሆነ ክሬም ነው፣ እውነቴን ነው የምላችሁ። እንግዲህ የዛሬውን ስንሰራ ከዚህ የሰባሩ ክሬም ወይም aloe vera ው ክሬም አንድ ማንኪያ እንወስዳለን ማለት ነው። የእሱን አንድ ማንኪያ ሰባር በጣም አሪፍ እንደሆነ ኢንሻአላህ ብዙዎቻችሁ ታውቃላችሁ። የማታቆም ካላችሁ ደግሞ ኢንሻአላህ ወደፊት ደግሞ ለብዙ ነገሮች እንደሚሆን አሳያችኋለሁ። እንግዲህ አንድ ማንኪያ የ aloe vera ውን ክሬም እንወስድና በሱ ላይ ለምሳሌ የናዕናውን ዘይት ሶስት ጠብታ። ጠብታ ማለት ምን ማለት እንደሆነ ሁላችንም እናውቃለን። ጠብታ ማለት ወይ በአይን የሚጨምር ነው ወይም በጆሮ ጠብ የሚደረግ ነው። ይሄን ያህል ነው ማለት ነው። በቃ ጠብታ ነው ብቻ የምንጠቀመው። እንደዛውም ማን ነው የአቮካዶንም ዘይት እንደዛው ሶስት ጠብታ እናደርጋለን። እኔ አሁን በጠብታ ነው የምነግራቸው። የአቮካዶውን ዘይትና جنين القمح የተባለውን በርከት ብናደርገው ችግር የለም። ግን እኔ ግን የምነግራችሁ የዚህን የጀኒኑን ቀሙሕና የአቮካዶውን ዘይት ለብቻውን ብንጠቀመው እዚህም ላይ በርከት አድርገን ብንጠቀመው በጣም አሪፍ ነው። ምንም ችግር የለውም። ቅድም እንደነገርኳችሁ ለብቻውን መጠቀም እንችላለን። ግን ይሄኛውን የናዕና የዘይት ያሳየኋችሁን እሱን በሌሎች ዘይቶች ጋር ቀጠን ካልተደረገ ለብቻው አንጠቀመውም። እንደነገርኳችሁ ይሄኛው ዘይት normal ኡ ዘይት አይደለም፣ ከፍተኛ ደረጃ ላይ ያለ ዘይት ስለሆነ ማለት ነው። እንደዛውም ያው እንደሚታዩት የሉባነት ዘከር ወይም የኢጣኑን ወይም የአድሩሱንም ዘይት እንደዛው ሶስት ጠብታ ጠብ እናደርጋለን። እና እነዚህን አራት ዘይቶች በጠብታ መልክ ጠብ አድርገን ከሰራን በኋላ እንግዲህ እንደነገርኳችሁ እንግዲህ ለአንድ ማንኪያ የ aloe vera ክሬም ሁሉንም አይነት ዘይቶች ሶስት ጠብታ ሶስት ጠብታ ብያቸዋለሁ። እናንተ ሁለት ማንኪያ መስራት ብትፈልጉ፣ ሶስት ማንኪያ መስራት ብትፈልጉ፣ ሁሉንም ደግሞ ክሬም aloe vera ውን ሁሉንም ደግሞ ሰርታችሁ ለመጠቀም ብትፈልጉ ግማሹን ምን ያህል ያስፈልጋል የሚለውን እናንተ ትወስናላችሁ ማለት ነው። እንግዲህ ሁሉም ነገር በልኩ ሲሆን ነው አሪፍ የሚሆነው። በአባባል ደረጃ እንኳን ማርም ሲበዛ ይመራል ነው የሚባለው። የተፈጥሮ ነገሮችም ቢሆኑ በአግባቡና አጠቃቀማቸውን ልካቸውን መጥነን ማወቅ አስፈላጊ ይሆናል ማለት ነው። ተፈጥሮነታቸው እንዳለ ሆኖ ማለት ነው። እና ይሄ ክሬም ቅድም እንደነገርኳችሁ ለሰውነታችን እንትን ካደረግነው በኋላ፣ ዘይቶቹን ከጨመርነው በኋላ በደንብ አድርገን እናማስለዋለን። እንዲዋሃድና ዘይቱ ከክሬሙ ጋር በደንብ እንዲብላላ አድርገን በደንብ አድርገን እናማስለዋለን።
እንግዲህ ያው እያማሰልኩ ነው። አማስዬ አሳያችኋለሁ። እንግዲህ ቅድም ያው ክሬሙን እንዳያችሁት አረንጓዴ ነበረ። አሁን ግን ስታዩት ያው ምን እንደሚመስል እንግዲህ እዩት። ማሻአላህ በጣም እኔ እንጃ በጣም ወድጄዋለሁ። እውነቴን ነው የምላቸው።